ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
እናንተ ድርጅታችሁ የብሔር ጥያቄ የዲሞክራሲ ጥያቄ ነው ብሎ ያምናል።
በትክክል።
አሁን የምናየው ነገር አለ። በተለያዩ ክልሎች በተለያየ እንትን ብሔር ተኮር ጥቃቶች ይደርሳሉ። ያንን ነገር እንዴት አዩት እርሶ እዚህ ከገቡም በኋላ ነበር?
ይሄ በትክክለኛው በዴሞክራሲያዊ የብሔር ጥያቄ ክልል የሚታይ አይደለም። ይሄ ከፍተኛ የሆነ ወንጀል ወይንም በተደራጀ መንገድም ሆነ በተናጠል በዜጎች ላይ የሚፈጸም ወንጀልና ጥፋት ነው። ማንም ኢትዮጵያዊ በፈለገበት የኢትዮጵያ ክፍል የመኖርና የመስራት፣ ሀብት የማፍራት መብት ሊኖረው ይገባል። ማንም ኢትዮጵያዊ ከመኖሪያው ሊፈናቀል አይገባም። ኢትዮጵያን የጋራችን አድርገን ነው የወረስናት። የሁሉም የዜጎቹ ሀገር ናት ኢትዮጵያ። ኢትዮጵያ በጎሳ ተሸንሽና አይደለም የተሰጠችን ወይም በብሔረሰብ ተሸንሽና። እኛ ኢትዮጵያውያን እንዲያው እንትናችንን ጠቅላይ ሚኒስተሩን ትንሽ ልጥቀሳቸውና ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን ያሉት በትክክል ይገልጠናል። ኢትዮጵያውያን እኮ ብዙ ሺህ ዓመቶች እርስ በርስ ስንጋባ፣ ስንዋለድ፣ ስንተሳሰር፣ ስንጋመድ የኖርን ነን። ቋንቋችን ከቋንቋ ሲደበላለቅ እና ባህላችን ከባህል ጋር ሲተሳሰር እና ኢትዮጵያ በጣም ነባር የሆነ ስልጣኔ ያላት፣ ኢትዮጵያ ታሪካዊ የሆነች ሀገር፣ ብዙ የታሪክ ቅርስ ያላት፣ የሰው ዘር የተገኘባት ሀገር፣ በርካታ የስልጣኔዎች ባለቤት፣ የራሷ ጽሁፍ ያላት፣ የራሷ እንትን composers በአማርኛ የራሷ ጣዕመ ዜማ ሰሌዳ የሚሰሩ እንደ ያሬድ ያሉትን የፈጠረች ሀገር እና በርካታ በአስተሳሰብ ደረጃም ጥልቀት ያላቸው አስተሳሰብን የያዙ ቀደምት ኢትዮጵያውያንን ያፈራች ሀገር ናት። እና ስለዚህ እቺን ሀገር በጎሳ መሸንሸን በፍጹም ራሱ አላዋቂነት ነው። አላዋቂነት ነው። ትልቅን ሀገር እንዴት ታሳንሰዋለህ? ወደ ትንሽነት እንዴት ትበታትነዋለህ? እና እነዚህ ይሄን ያደረጉት ሰዎች ጠላት ቢያደርገው እሺ፣ ጣሊያን ኢትዮጵያን ለመያዝ ሲል በጎሳ ከፋፍሎናል እና በጎሳ መከፋፈሉ ከፋፍሎ ለመግዛትና ለማጋጨት ነው። እነዚህ ግን ዜጎች ናቸው። እነዚህ ዜጎች ይህን ሲያደርጉ የጠላት ስራ ነው የሰሩት፣ የጥፋት ስራ ነው የሰሩት እና ያንን ከመብት የዘለለ ነው። መብት ማለት እኮ ሁሉም ዜጋ እኩል እንዲኖር ነው። ሁሉም ዜጋ ባህሉ እንዲከበርለት ነው። ቋንቋው እንዲከበርለት ነው። ሁሉም ዜጋ ቀና ብሎ ለመሄድና በየትም ቦታ ለመሰርቶ ለመኖር የሚችልበት ሁኔታ እንዲፈጠር ነው። ይሄ መብት አይደለም እና ከመብት ያለፈ ነው። ሌሎችን ማጥቃት፣ ሌሎችን ማሳደድ፣ ሌሎችን እንትን ማግለል ይሄ የሌሎችን መብት የሚነጥቅ ግፍ መፈጸም ነው እና መንግስትም ይሄንን መከላከል አለበት። ማንኛውም ኢትዮጵያዊ ዜጋ ደግሞ ይሄንን መኮነን አለበት ብዬ አምናለሁ።